እሱን ያመጣሁት ለፍቻ አንሶ እንደገና መንግስት ጋር ምናምን እያልኩ ልለፋ አልኩልሽና ጭንቅላቴ ውስጥ መጥቼ ለምን አያስሩኝም አልኩኝ። እኔ ለምን እኔን አስረው አይከቱኝም? እኔ ወርውሬው ነው የምመጣው አልኩት ማለት ነው ለወንድሜ። ከዛ ምን አልኩት? ለምንድን ነው እኔ ራሴ አምጥቼ ጥየው ማልመጣው አልኩት ለወንድሜ ማለት ነው። በጣም እስኪገርመው ይሄ ሀሳብ እንዴት መጣልሽ ብሎ ማለት ነው። ከዛ ይሄ እግዚአብሔር እኮ ነው፣ በእውነት የምወደው እግዚአብሔር ማለት ነው። ከዛ ምን አልኩት? ልክ ከስራ ሲመጣ ፍቅር አልኩት። በቃ ደግሞ የሚገርማችሁ ሳል ይዞኛል። እግዚአብሔርን እኮ አመሰግነዋለሁ ይህንን ሳል ራሱ ስለሰጠኝ። ከዛ እያልኩ ነው፣ በቃ በጣም የታመመ ሰው ነው የምመስለው፣ ልሞት የደረስኩ በእውነት የምመስለው ማለት ነው። ከዛ እሱ ጓደኞቹ ጋር ቴሌግራም እከታተሉ ጓደኞቹ ጋር ሚስቴን አሟታል፣ በቃ ያለቅሳል፣ ጸልዩልኝ። አንዱ ጓደኛው እንኳን ምን ብሎ ይጽፍለታል? በጣም የሚገርማችሁ እሷ ምንም፣ እሷ ጥሩ ሰው ናት፣ ምንም አትሆንም፣ አታስብ በእናትህ፣ በቃ እንሳልላታለን የማይሉት የለም። ጓደኞቹ እንኳን ለእኔ ማለት ነው። ከዛ
ይሄን ስዩት እንኳን ተጸጽቶ አላቆመም። በዛ ጋር እዛ ጋር I love you ማለቱን አላቆመም። በዛ በኩል
አላቆመም። ከጎን እየሄደ I love you እያለ ይጽፍላታል።
ይህን I love you መቼ ነው የሚያቆመው? ጉድ ሲሆን እሺ።
በእውነት እኮ ነው የምልሽ። ከዛ እንደዚህ ሆኜ ልንገርሽ፣ የዛ ቀን እንደዚህ እንኳን አሞኛል ብዬው በሆነ ነገር በቃ ስራ ቦታ የሆነ ነገር መጥቶ የሆነ ነገር ተናግሮ ነበር እና እንደገና እሱን አንስቼበት አውቄ ሆኔ ለመናደድ ስለምፈልግ በቃ ውስጥ ያለው ለማውጣት፣ ከዛ ምን ቢያደርግ ጥሩ ነው? በሩን ከፍቶ አይወጣም። አንቺ ሁል ጊዜ አዋቂ ነሽ እንዴ ብሎ በሩን ከፍቶ ወጣ ማለት ነው።
የት መሄጃ አለው? የት ሊሄድ ያመጣሽው አንቺ ጀርመን?
አዎ፣ ወጥቶ በሩን አንቺ በስመ አብ፣ ሰው እንደዚህ የሆነ ይለወጣል።
መሄጃ እንዳለው ሰው በቃ እግሩ ጀርመን ገብቷላ። ከዚህ በኋላ አንቺን ለቪዛ ተጠቀመብሽ።
አዎ፣ ሰፈር ሰፈር እንደዚህ እንደዚህ ብሎ እኔሳ ከዛ ወዲያው ቴሌግራም እከታተልን ወዲያው ቴሌግራም ከዛ ምን ይላታል? አይዞሽ ትንሽ ቀን ነው ተረጋጊ ይላታል። እሷን
ወረቀት ያገኝ ሊያመጣት እኮ ነው እሷን ኢትዮጵያ ሊያመጣት።
ገና 2 ወር ሳይሞላው።
እግሬ ገባ ብሎ።
ኢየሱስ በእውነት እኔ እንጃ።
ተረጋጊ ትንሽ ቀን ነው አለ ሊያመጣት የራሱን መቀመጫ ሳያውቅ።
አዎ፣ ከእሷ ወይኔ የዚህ ጊዜማ ነው ትንሽ ጊዜ ነው የቀራት። Okay፣ ትንሽ ጊዜ ነው የቀረሽ ብላታል አይደል? ይሄንን ህልምህን ደግሞ አሳካላለሁ በውስጤ ማለት ነው እኔ። ከዛ ወዲያው ነው በቃ እኔ ወዲያው ነው እርምጃ መውሰድ ያለብኝ። ከዛ ወዲያው ትኬት ቆረጥኩኝ መሄጃ ብቻ ማለት ነው። ግን ለመንኩት፣ ፍቅር አልኩት፣ አንድ ነገር ብቻ ቃል ግባልኝ ከመሞቴ በፊት አልኩት። ለምንድን ነው እንደዚህ የምትይው? አንቺ አትሞችም፣ ከአንቺ ጋር ህይወት ጀምራለሁ ብዬ እኔ በቃ እግዚአብሔርን በቃ ተጣልቿ። ኧረ እባክህ እኔ በውስጤ አንተ ነህ እግዚአብሔር የምትጣላው አንተ ማታፍር ብዬ ማለት የውስጡን ስለማቅ እዚህ ጋር እግዚአብሔር ይሰድባል፣ እሱ ግን ከውስጥ የሚያደርገውን ኃጢአት አስቢ እና ከዛ እባክህን ተረጋጋ፣ በቃ እሺ እስኪ እድናለሁ በይ እስኪ ይለኛል። ለምን እኔ እንጃ። እኔ እኮ ዶክተሮቹ ግን ከዛ ሄድኩ።
ወረቀቱን ሳታሰጪው እኮ እንዳትሞቺ እኮ ነው።
ታዲያ እኔ ቆንጆ ከዛ
Process ኡ ሳያልቅለት ሞተሽ ጉድ እንዳይሆን ነው እንጂ እኮ አንቺ ብትሞቺ ብትኖሪ እኮ ጉዳዩ አይደለም። አንዴ ጀርመን እግሩ ገብቷል።
ትንሽ ጊዜ ያስፈልገዋል። ከዛ ትረካ አይደለም በእናታችሁ አሁን ትረካ የሚል ስላየሁ ነው። በእውነት ነው የምነግራችሁ።
አንቺ የሚያውቅሽ ያውቅሻል። እንደ የሚያውቋት ሰዎች እኮ አሉ ጀርመን ላይ።
አዎ፣ ሰው
Real life ፏን ነው የምትነግራችሁ። ዝም ብላችሁ አዳምጡ ወዶች። ሁለቱን አስብ ሀሳብሽ እንዳይሰረቅ ውዴ።
አዎ፣ እና ቆይ ከዛ ደግሞ የረሳሁት ልንገርሽ፣ ከዛ ሆስፒታል ቀጠሮ አለኝ ብዬ እሱ ስራ ስለነበር ሄጄ መጥቻለሁ። እና የነገሩኝን ነው ነግረውኛል ብዬ በቃ ነግረውኛል፣ ግን አሁን አልነግርህም አልኩት። እኔ የምነግርህ ሄደን ከቤተሰቦቻችን ጋር ቁጭ ብለን ነው የምነግርህ ብዬዋለሁ። ሄደን እና አንድ ቃል ግን ቃል ግባልኝ አልኩት። እሺ አለኝ። ምንድን ነው ሲለኝ አንድ ነገር ነው የምመኘው፣ እናቴን አይቻት ልምጣ፣ ለአንድ ሳምንት እናቴን ብቻ አይቻት ልምጣ አልኩት። ምን ችግር አለው? ይሄማ ችግር የለውም አለኝ ማለት ነው። ከዛ አፈጣጥኜ በ29 ነው ብላችሁ በ29 July ተነስተን ወደ ኢትዮጵያ ሰኞ ቀን ነው ኢትዮጵያ ደግሞ
እና እሱም አብሬሽ ልሂድ አለ። አንቺ እናቴን አይቻት
እኔ እኮ ይዤው ታዲያ እኔ ይዤው እኮ ነው እንዴ። ታዲያ ብቻዬን ማን እሰራለሁ?
ይዤው እኮ ነው።
እሱ ብቻሽን ሄደሽ አይተሻቸው ነው ማዘርን ምናምን አላለ?
አላለም። የኔ አምላክ የት ሄዶ ደግሞ ለምኜዋለሁ። መጀመሪያ አንድ ቃል ግባልኝ። የሚገርምሽ እኮ ግን ሀቢባ፣ እኔ እኮ ማለት የእኔ ቃል እኮ እሱ ጋር ብታይ እንደ እግዚአብሔር ቃል እኮ ነው። በጣም ነው የሚያምነኝ፣ በጣም ነው የሚታዘዘኝ። በቃ ሁሉ ነገር ላይ የሚገርምሽ በዛ
ላይ ህይወቱን ለውጠሽለት ስራ የሌለው ወንድ ከኢትዮጵያ ጀርመን አምጥተሽ እንዴት እንዳይስማሽ?
እንጃ። እና ሳሌ ደግሞ የእውነት ነው የምልሽ ልሞት ደቂቃ የቀረኝ ነው የሚያስመስለው። ከዛ በቃ ውሃ እያፈላልኝ በማር ሌሊት ሶስት አራት ልበሽ ምናምን እያለኝ ማለት ነው። ችን ቀን
እኮ ነው በውስጡ እኮ ወረቀት ከሰጠችኝ በኋላ ፈንግል ብትል እያለ።
ጓደኞቼ ብጠይቂያቸው እንዲህ ነው የምላቸው። እሱ እኮ አዝኖልኝ መሰላችሁ። ይሄን ጊዜ ከእሷ ጋር እኮ ሲያወራ ምን ይላል መሰለሽ? አንዳንዴ እኔ እኮ እድለኛ ነኝ ምናምን ይላል። አሁን
ነው አግብታ በ2 ወር አምጥታኝ ጀርመን ፍንድስ ልትልልኝ ነው።
አይደለም መምጣቱ እንጂ መምጣቱን እድለኛ ነኝ ይል ነበር። አሁን እኔ በውስጤ እየደወለ እኮ ይሄን ጊዜ ለእሷ እድሌ እኮ እንደውም በዛ፣ እድሌ እኮ እንደውም ትልቅ ሆነ፣ ልትሞት ነው እያለ እኮ ነው ጊዜ።
አየሽ፣ በቃ ልትሞትልኝ ነው፣ በቃ ማንም ጠይቀኝ የለም እንደፈለግ ሆናለሁ ጀርመን ሀገር ላይ።
ከዛ እየሰማው ደግሞ ለጓደኞቹ ሁሉ ጀርመን ገባው እኮ እያለ እስከ ባንዲራው ራሱ ነው የሚልከው። ጀርመን ገባው እኮ እያለ። አዎ። ከዛ እኔ ነው ብዬ ማለት ነው ብድግ አድርጌ በል እንሂድ አልኩት። ይሄን እንግዲህ ምላችሁ 10 ቀን ነው እንግዲህ ካየሁኝ 10 ቀን ሙሉ ነው የታመምኩት። ምክንያቱም ትኬት እስክገዛ ብር ያስፈልገኛል። ወዲያውን የመጣሁት ብር የለኝም። ለሱ ለቪዛ እዚህ ይከፈላል መኖሪያ ፍቃድ ሲሰጥ፣ ስራ የሚሄድበት ከመኪና የማይተናነስ ብስክሌት መንጃ ፍቃድ እስኪያወጣ እኔ ስለሌለኝ መኪና ብቻ የወጣውን ወጪ አትጠይቁ ይልላችሁ። ከዛ ሄድን። ከዛ መኪና ውስጥ ስንሄድም እያሰብ ፍቅር በቃ ብቻህንም አደራህን እሺ፣ የፈለገ ቢሆን በቃ አንተ ደስተኛ ሆነ ኑር እሺ እያልኩ ሳይኮሎጂ
ውስጡ ደስ እያለ ወይኔ ያላንቺ
እያለቀሰ እሱ። ከዛ ሳይኮሎጂ በአደራሽ አዝናለሁ፣ በመሀልም አለቅሳለሁ። በቃ ግን አንተ ደስ ብሎ መኖር አለብሽ፣ አይዞ። እኔ እግዚአብሔርን አመሰግነዋለሁ እንዳንተ ያለ ባል ሰጥቶኝ እንዲጠሩ ጊዜ እንዳሳልፍ አድርጎኛል። ከእንግዲህ ብሞት ምን ይቆጨኛል እያልኩኝ ማለት ነው። ከዛ plane ውስጥ ራሱ ማለት ነው፣ plane ውስጥ ራሱ በቃ እያለቀሰ ለምን እንደዚህ ትያለሽ?